ዘንድሮ ግን ሰው በግ ይገዛል? ስሜ እኔ ልጅ፣ ይሄ በግ የሚሸጥ ነው?
አዎ፣ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው? 15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆቼ ጋር ትጫወታለህ። ስሜ እኔ ልጅ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ በጉንህ ልታስገባው ነው?
እንዴ ከኋላ ነዋ።
አጠገብ ገቢና አስገባው እንጂ።
እንዴ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ።
እንዴ አቺ ፈላ።
እንዴ የአቶ በለጠ የመጀመሪያ ልጅ ይላል። Peace ነው።
ያቺ የተመታሽ። እኔ የምልህ ያቺ ጎረቤታችሁ የአቶ በላቸው ልጅ የት ጠፍታ ነው?
እንዴ እኔ እኮ እንዴት ዛሬ ሰላም አለኝ እላለሁ። ለካ ፎንቃሽ ጠፍታብሽ ነው።
ይኸውልህ በኩርኩም ሳደላ አሁን የጠየቅኩህን ብቻ መልስልኝ።
ምን የሰፈሩ ሰው እንዳለ ቤቱ ፈርሶ እኛ ብቻ አይደለም እንዴ ቀረ ነው ወይስ የእሷ መጥፋት ብቻ ነው የታየክ?
እንዴ ምን የእነሱን ቤት ፈረሰ እንዴ?
እንዴ ፈረሰ ታረሰ እንጂ።
ኧረ በለው።
እንዴ ምን አለ እንዳፈራረሳቸው ቢያርሱበት ከኢትዮጵያ አልፎ ዓለምን ነበር የምንመግበው። ያው ለተሻለ ነገር ነው ተመስገን ማለት ነው።
እና አሁን የት ገብቶ ይሆን በእናትህ?
እንዴ የት የሚገብ ይመስላል?
እና በእናትህ አሁን የት የገባች ይመስላል? ምንም የምታውቀው ነገር የለም?
ይኸውልህ በዘፈን ላስረዳ። አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ የሰፈሬ ልጅ ቆንጆ ገባሽ ኮዬ ፈቼ፣ ኮዬ ፈቼ፣ ኮዬ ፈቼ።
ሂድ ሂድ።
ምን የእሷ ብቻ ያስገርማል እንዴ? እኛም እኮ እዛው ነን።
መሱዴ የምስራች!
ቆሎ ብላ። ያው ምስሩ ስለተወደደ ነው አታገኘውም ብዬ ነው።
እኔ ላነቃህ መጥቼ ገና በነገር ትቀበለኛለህ?
አልተኛውም እኮ፣ ከእንቅልፌ ነው እንደምታነቃኝ።
አይ እኔም መጀመሪያ የመጣሁት ልመክርህ ነው። እስቲ አሁን ንገረኝ፣ በቀን ለቡና ስንት ብር ነው የምታወጣው?
እሺ 20 ብር አወጣለሁ።
በቀን 20 ብር የምታወጣው ከሆነ እኮ በወር 600 ብር ነው የሚሆነው።
አንተ በየቀኑ የምጠጣውን ቡና እየቆጠርክ ነው እንዴ?
ያ ማለት ደግሞ በ20 ዓመት ውስጥ 144 ሺህ ብር አውጥተሃል ማለት ነው። ለቡና ብሩን ባታወጣ ኖሮ አሁን ሞተር ይኖርህ ነበረ።
እሺ አንተ ቡና ትጠጣለህ?
አረ እኔ በጭራሽ ቡና አልጠጣም። እኔ እኮ አነቃቂ ንግግር ተናጋሪ እኮ ነኝ።
እና ቡና የማትጠጣ ከሆነ የታለ ሞተር የገዛው? ሰዎችን ከማነቃቃት በፊት ለራስህ ንቃ። ትይ። አይቻ ገጀሶ እንጀራ በሙዝ ላይ ቅቤ፣ በስጋ ላይ የአህያ ስጋ እየቀላቀሉ ኢትዮጵያ ሕዝብ ምን ያልበላው ነገር አለ ከዓለም ዋንጫ በስተቀር? እኮ ነው።
እማዬ ሰላም ዋልሽ?
ዋሉንስ ውለናል። ማንጋታችንን እንጃ እንጂ።
በቃ እማዬ ስለማመሽ አታስቢ።
አሁን እኮ 30 ሞልቶሃል። ባትመለስም ደስ ይለኛል። ለምንድን ነው አግብተህ ቤቴን የማለቀው? ወይኔ ልውጣ።
አይ እማዬ፣ በዚህ ጊዜ እኮ ከድግሱ በላይ ወጪ የሚወጣው ፎቶና ለቬሎ ነው። ደግሞ ገንዘብ ለዚህ ከየት ይመጣል?
አቶ በለጠ።
ተማሪ እንዴት ነህ?
አለን አለን። እኔ የምለው ከዕለት ዕለት ግን ልጆት እየደነዘ መምጣቱን አስተውሎታል?
ምን ማለት ነው?
ዛሬ ትምህርት ቤት English ጥያቄ ሲጠየቅ የመለሰው መልስ አስተማሪዋን አናዶ ልጆቹን ደግሞ አዝናንቶ ነው።
ምን ብሎ ነው?
ዛሬ ትምህርት ቤት English ጥያቄ ላይ meat በአማርኛ ምንድን ነው ስትለው አጀሬው ደግሞ አሰባሰበና አጥሚት ነው አይላትም። አረ ተው ግን አቶ በለጠ ተው፣ ልጆትን አስጠኑት ተው።
ምኑን አውቄ አስጠናዋለሁ? እንደው ብሬ ማከስከስ ብቻ ምኑን አውቄ አስጠናዋለሁ?
እንዴ እንደዛ ካሉ አዲሱን የመነሽን ታብሌት አይገዙለትም እንዴ?
ምን ያደርግለታል ደግሞ?
እያዝናናው ትምህርቱን በደንብ እንዲማር ያበረታተውሎታል። ደግሞም በዚሁ ከቀጠለ እዚቹ እርሶ የሚቀመጡበት ድንጋይ ላይ ተቀምጦ ነው የምናገኘው። አባዬ አባዬ!
አቤት። ዋ ጥርሴስ?
ሁሉን አለ ለእነ ሜሲ ምርጥ አይደለ?
በዚህ ኑሮ ውድነት ዶሮውን ኬት አምጥተህ ገዛህ? ዶሮስ ቢገዛ ሽንኩርት ኬት አምጥተን እንገዛለን?
ችግር የለውም። ቺፕ ቺፕ።
ቺፕ ቺፕ ደግሞ ምንድን ነው?
ቆይ፣ ቺፕ ቺፕን application በመጠቀም አዲስ አበባ ውስጥ ያለበት በነጻ አስመጥቶ በቡድን የሚገዙ ከሆነ 30% ቅናሽ።
ታገኛለህ። ከ Play Store እና ከ App Store ቺፕ ቺፕ ብለህ search በማድረግ ማውረድ ትችላለህ። በዚህ application የምትፈልግ የቤት አስቤዛ መግዛት ትችላለህ።
እና ታዲያ ከቺፕቺፕ application ስንገዛ በቅናሽ ነው እያልከኝ ነው?
አዎ አባዬ።
እና 70% ኡን ከየት አባህ መጣ አንተ? ና ና ቁም ብያለሁ። አልነካም። ና ቁም ና።
እና አባዬ በሱ ልቀምሰኝ ነው እንዴ?
በ2016 ጥሩ ሚስት ማግኘት ከባድ ነው። የዘንድሮ ሚስቶች ከባድ ናቸው። አሁን የኔ ሚስት በሳምንት ሰባቴ ነው የምቀጠቅጠኝ።
እውነት ነው። እኔንም ትቀጠቅጠኛለች።
አሁን ከእናንተ ውስጥ እስኪ ሚስቱ የምታስቸግረው ይቁም።
የእሷን ከገባው ጀምሮ ቀበቶ አድርጌ ሱሪ ይወልቅብኛል።
ዶሮን እሷ ነው የምታርደው፣ የምበልተው ደግሞ እኔ ነኝ።
እኔ ሚስት ጂም ምሰራው እሷ፣ እንጀራ በወጥ ምሰራው እኔ ነኝ።
እንዴ የእርሶ ሚስት እንዴት ጥሩ ብትሆን ነው እርሶ ያልተነሱት? የእርሶ ሚስት አልተነሳችም እንዴ? ጥሩ ናት ማለት እንደ እርሶ አይነት ሚስትማ የትም አይገኝም። እቺማ መጠራት አለባት፣ መመስገን አለባት። እርሶ ምን አይነት ጥሩ ሚስት ቢሆኑ ነው ሚስቶች የሚያስቸግሩ ሰዎች ተነሱ ስል የእርሶ ባል ያልተነሳ? እርሶ ጥሩ ሚስት ኖት፣ መመስገን አለቦት።
ነው እንዴ? ያልተነሳውማ ጠዋት አናዶኝ እግሩን በፍት ሰብሬው አሁን ከተቀመጠበት መነሳት አቅቶት እኮ ነው።
የባሰ አታምጣ።
ተመስገን ነው። ወጣችልህ?
አዎ ወጣችልኝ።
እኔንም ከግጥምህ ላወጣኝና ለገላገለኝ አምላክ ሄጄ ስለቴን አስገባለሁ። ተመስገን።
ጋሽ በላቸው ይኸው እግዚአብሔርን ዓይንህ ላይ ያስታውቃል። አላመንከኝም። እንድታምነኝ እንደውም ማታ ጠላሁሽ ብዬ የጻፍኩት ግጥም አለ።
አምኛለሁ። ገብርኤልን አምኛለሁ። ይኸው ፈጣሪን አምኛለሁ።
አላመንከኝም። ስማኝ፣ እንዴት እንደ ጠላሁሽ በፍቅርሽ ታምሜ ይንገሩሽ ዘመዶቼ፣ ይንገሩሽ አከራዬ።
ትዕዛዝ ነው። እሺ ይህን ጋና እነግራታለሁ። በእናትህ አሁን እኔን ተወኝ፣ ተወኝ፣ እንዴ ተወኝ፣ ተወኝ፣ ተወኝ።
ግጥሙ ግን እንዴት ነው? ቤት አመታቱ አሪፍ ነው?
አዎ ጨዋ ግጥም ነው። ቤት አይመታም።
ቤት አይመታም። አለኝ አለኝ አለኛ ቤትም ይመታልኝ ማታ የጻፍኩት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ዛሬ ደግሞ በጊዜ እየጮኸ ነው። ማይምላልኝ እንዴት ነው የሚሮጠው? አንተ ባጃጅ ትንሽ ሆና እንዲህ እየሮጠች ስታድግ ደግሞ እንዴት እንደምትሮጥ አሰብኩት። መንጃ ፈቃድ አምጣ።
ይኸው።
እስኪ ፍሬንቻው ይሰራል? ፍሬንቻውን አብራ። አይ ይሰራል። እሺ ጎማስ ንጹህ ነው?
አዎ ንጹህ ነው። Check አድርጉት።
አይ ግሬ፣ አንተ ጎማው ማነው እንዴ ነፋው? ልገለኝ ነው እንዴ? ደግሞ የምን ንቀት ነው? በሶስት ጎማ የምንነዳው። አንዱ ጎማስ?
ባጃጅ እኮ ሶስት ጎማ ነው ያለው።
ነው እንዴ? ሀሳቤ እኮ አራት እግሮች ላይ ስለሆነ ነው። አረ በምን ልቅጣው? ይሄማ የሚቀጣ ጉድ አይደለም። አረ እኔ መሞቴ ነው። ፈጣሪ ሆይ ለማረገው ነገር አንተ ይቅር በለኝ። አንተ እንደሰው አይደለህም። አንተ ትረዳኛለህ። እንደውም የኔ ወንድም አንድ ነገር ልንገርህ፣ ራበኝ እኮ ትርፍ ጫን እንጂ።
The love, lover.
ና።
ማን ስለሆንክ ነው ና ያልከኝ?
እኔ መሱድ አኩቻው ነኝ። አላወከኝም። ኦ።
ለቀኝ ለቀኝ ለቀኝ።
ያለን አምጣ።
ኧረ እኔ ምንም ብር የለኝም። ሙሉ ብሬ ባንክ ውስጥ ነው ያለው።
እሺ በቃ በ mobile banking አስተላልፍልኝ።
እሺ ታዲያ ስልኬን እኮ አልያዝኩትም። ምን ላድርግ?
በቃ በ ATM አውጣ።
ኧረ እኔ በ book ነው እንጂ በካርድ አውጥቼ አላውቅም። Account number ኡን ብቻ ንገረኝ፣ አሁኑኑ transfer ማድረጋለሁ። ኧረ እኔ እዚህ ባንክ account የለኝም። ባንክ account የለም? ና ክፈታ ክፈት፣ ና ስሜን ንገር።
እማዬ።
ማነው ልጄን የመታው?
እነ ቦቸራ መቱኝ።
ማነው ቦቸራ? የኔ ልጅ መሆኑን ያውቃል?
አያውቅም።
አያውቅማ። የኔ ልጅ መሆኑን ቢያውቅማ አይነካም ነበረ። ያለበት ውሰድ።
ኧረ እማዬ ከባድ ናቸው።
ከኔ በላይ ከባድ አለ? መቀጥቀጥ ባልችል መቀጥቀጥ መፍትሄ ነው። ዛሬ አለቃቸውም። ቆይ የህሊና ጸሎት ያስፈልገናል።
አቤት፣ ምን ፈለጉ ማዘር?
እኔም የፈለግኩት ልጄን የመታውን ሰው ነው።
ልጆትን እኛው ነን የመታነው።
እናንተማ ጨዋ ናችሁ። ልጄን የመታውን ሰው አሳጡልኝ።
ኧረ እማዬ እነሱ ናቸው።
እነሱ ናቸው። እናንተ ናችሁ እንዴ?
አዎ፣ እኛው ነን የመታነው።
እንደዛ ከሆነ እኔ ታላቁም ታናሹም አለ። ላምጣላችሁና በደንብ ቅጡልኝ።
ኧረ ተይ እማዬ።
በሰው ሰው ልታስገድለኝ። አማር፣ ይሄን ጫማ ወልውልልኝና 100 ብር እሰጥሃለሁ።
ኧረ እባክህ አንተ 100 ብር ከየት ታመጣለህ?
ኧረ ይኸው ካላመንከኝ ይኸው እንካ ብሩን፣ ይኸው ካላመንከኝ።
እሺ በቃ አምጣው ጫማውን።
ይኸው እንካ።
ይኸው እንካ ጨርሼልሃለሁ።
አማር፣ በእናትህ በእናትህ እኔ የምወለውለውን ፋንታ አንተ ወልውልልኝና 100 ብር ልስጥህ።
አንተ ቆይ ከመጀመሪያው ነው ይሄን ብር ማምጣት የቻልከው?
ካላመንከኝ ይኸው።
እሺ። ወገቤ፣ አንተ ልጅ።
እንደገና አንድ ልብስ ካጠብክልኝ 100 ብር እሰጥሃለሁ።
ኧረ አላጥብም። ለ100 ብር ይቅርብኝ።
እሺ በቃ 200 ብር አደርግልሃለሁ።
ውዱ ልጄ መሱድ 400 ብር ሰጥቶ ነበር አይደለ? የትምህርት ቤት ክፍያ ነው።